ሰላም ሰላም፣ እንዴት ቆያችሁ? እሸት Tech YouTube channel ነው። እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ የምናየው Microsoft Word ላይ እንዴት አድርገን page break እንደምናደርግና automatically table of content፣ list of figure፣ list of table እንዴት እንደምንሰጥ እናያለን። Microsoft Word ላይ ያሉ ነገሮችን ሁሉ እናያለን ብዬ አስባለሁ። ለዩኒቨርሲቲ ተማሪዎች፣ ለኮሌጅ ተማሪዎች የመመረቂያ ፕሮጀክት assignment በ manual በሚሰሩበት ሰዓት በጣም አድካሚ፣ ጊዜ የሚፈጅ፣ አሰልቺ ከመሆኑ አንጻር እንዴት አድርገን automatically እንደምንሰጥና ኮምፒውተር ራሱ እንዴት እንደሚሰጥልና ጊዜያችን እንዴት እንደሚቆጥብ የምናይ ይሆናል። ለ YouTube channel ኡ አዲስ ከሆናችሁ subscribe በማድረግ እንድትጀምሩ በትህትና እጠይቃለሁ። ወደ ቪዲዮ እንሄዳለን። እዚች ጋር እንመጣና ለመማሪያ ትሆነን ብዬ ያዘጋጀኋት አንድ Microsoft Word አለች። እሷን click እናደርግና እንከፍታታለን ማለት ነው። ከዛ እዚህ ጋር ምን አለ? Cover page ኡ አለ፣ table of content የሚል አለ፣ list of table፣ list of figure የምናስቀምጥበት ማለት ነው። ይሄ ያለ chapter ኡ ከዛ ይጀምራል ማለት ነው። ስለዚህ ይሄን ለማድረግ መጀመሪያ ምንድነው page break እናድርግና page break አድርገን ላሳያችሁ። Page break ለማድረግ ከዚች ጋር እንመጣና መጀመሪያ ይሄን page break ተደርጓል አልተደረገም የሚለውን ነገር እናያለን። Page break ተደርጎ ከሆነ ስለሚያስቸግረን፣ በጣም ያስቸግረን። ስለዚህ page break መሆኑና አለመሆኑን check እናደርጋለን። ሌላ ሰው ሞክሮት እንደሆነ። አሁን እዚህ ጋር ይኸው section break ይላል። ይሄ page break ተደርጓል አንደኛው። እዚህ ጋርም ስንመጣ የለም ሌላ ማለት ነው። Page break አልተደረገም። ስለዚህ ይሄን እናደርጋለን፣ እናጠፋለን ማለት ነው። ይሄን ይዘን ምንድን ነው የምንለው? Delete ነው የምንለው። Delete እንለዋለን። ስለዚህ delete ካረግን በኋላ ከዚች ጋር እንመጣና delete ካረግን በኋላ እዚች ጋር መጠን page layout እንገባለን። ከዛ እዚህ break እንላለን። ከዛ next page እንለዋለን። ከዛ next page ስንለው እዚች ጋር ትመጣልናለች እንትኗ ማለት ነው። ከዛ next page ብለናል። ከዚሁ ላይ እንዳለ የት እንገባለን? እዚህ insert የምትለው ላይ እንገባለን። Insert የምትለው ገብተን ይሄ page number የምትላለች click እናደርጋታለን። ከዛ top bottom ምናምን የሚል አለ። ስለዚህ bottom የምትለውን እንመርጣለን። ብትፈልጉ በቀኝ በግራ፣ ብትፈልጉ መሀል ላይ፣ ብትፈልጉ የፈለጋችሁት መምረጥ ትችላላችሁ። ከዛ እንደዚህ አድርገን እንሰጣለን ማለት ነው። ስንሰጠው ይሄው ሰጥቶልናል። በ Roman number ሰጥቶልናል። ከዛ በ Roman number ሰጥቶልን ግን እዚህ ጋም ስንመጣ note ኡን ሁሉ በ Roman number ነው የሰጠን። ስለዚህ ምን ማድረግ ያለብን? Note ኡ chapter 1 ብሎ የጀመረውን ሁሉ በ Roman number ስለሆነ የሰጠልን ይሄ በ chapter ኡ ላይ ያሉትን በቁጥር ነው መስጠት ያለብን። ስለዚህ በቁጥር ለመስጠት ምን እናደርጋለን? ከ chapter ኡ በላይ ካለችው page ላይ መጠን click እናደርጋለን። ከዛ page layout እንልና break እናደርጋለን ማለት ነው። ከዛ እቺ next page የምትላለች click እናደርጋታለን። አሁን ይሄን break አድርገናል። ይሄው አንድ ብሎ በ Roman number። ከዚሁ ላይ እንመጣና ምን እናደርጋለን? Double click እናደርጋለን። እችን shade አድርገን እዚሽ ጋር page number የምትላለች click እናደርጋትና እዚህ format page numbers ትላለች፣ click እናደርጋለን። ከዛ በኋላ እዚሽ ጋር number of found የምትላለች፣ እዚሽ ጋር እቺ በቁጥር አለ በ ABCD ምናምን። ከዛ እኛም በምንድን ነው የምንፈልገው? በቁጥር ነው፣ አንድ ሁለት ሶስት ብሎ። ስለዚህ በ Arabic number እንሰጠዋለን ማለት ነው። እዚች ጋር close ስንላት ይኸው chapter 1 አንድ ሁለት ሶስት እያለ ሰጥቶልናል ማለት ነው። ከላይ ሳ በምን ሰጥቶልናል? በ Roman ነበር። ከዚህ በላይ ያሉት ይኸው list of figure፣ list of table የሚሉትን table of content በ Roman number ሰጥቶልናል። እዚህ ጋር ላሳያችሁ የፈለኩት ነገር ምንድን ነው? ከዚሽ ጋር cover page ኡን አብሮ እየሰጠ ያስቸግረናል። ስለዚህ cover page ኡን እንዴት እናጠፋለን የሚለውን ከ cover page ኡ ካለችው ቁጥር ላይ መጠን double click እናደርጋለን። ከዛ እሷን shade እናደርጋታልና ወደ ታች ዝቅ አድርገን ከዛው አጠገብ ያለችውን ደግሞ እንደዚህ አድርገን shade እናደርጋታለን። የዛኔ ምን የምትል ትመጣለች? Link to previous ይላል። አሁን previous ነው። አንዴ አንዱ ብናጠፋው ሙሉውን አብሮ ያጠፋብናል። ስለዚህ ግን አሁን link to previous ካልነው previous ኡን እንትን አቋረጥንበት ማለት ነው። ስለዚህ እዚህ ጋር መጠን cover page ኡ ላይ እንመጣና አሁን ይችን back ብለን እናጠፋታለን ማለት ነው። ከዛ close አድርገን ስንወጣ ይኸው cover page ኡ ላይ የለም። ይኸው cover page ኡ ላይ ንጹህ ነው፣ ይኸው የለም። ከዛ table of content ስንት ብሎ ጀመረ? አንድ፣ list of table ሁለት፣ list of figure ሶስት፣ ከዛ chapter 1 አንድ ብሎ በቁጥር ጀመረልን ማለት። ስለዚህ page break በተሳካ ሁኔታ አድርገናል። ስለዚህ አሁን automatic table of content እንዴት እንሰጣለን የሚለውን ነገር ነው የምናየው። ስለዚህ automatic table of content ለመስጠት እዚህ ጋር ያሉ heading የሚባሉ አሉ።
Heading ኦችን ማስተካከል ነው መጀመሪያ። በቃ heading ኦችን አንዴ ካስተካከልን በኋላ 5 ደቂቃ ማይፈጅ ስራ ነው። ፕሮጀክት እንኳን ብትሰሩ ያንን ያክል ጊዜ አይፈጅባችሁም። ስለዚህ የምናደርጋለን heading one የምትለውን መጥተን right click እናደርጋለን። ከዛ modify እንልና እዚህ ጋር የምትስተካከለው እናስተካክላለን። እዚሽ ጋር መጥተን Times New Roman እናደርጋታለን። ይሄን ለ heading one 14 እናደርጋለን። እዚህ ጋር አውቶማቲክ እናደርገዋለን። አውቶማቲክ ማለት ነው። ከዛ ይሄን bold መሆኑን check እናደርጋለን። Bold እናደርጋለን ማለት ነው። ከዛ ወደ ታች ዝቅ እንልና እዚህ ጋር automatic update የምትላለች እሷን tick እናደርጋለን፣ እናበራለን። ከዛ format የምትላለች እሷን click እናደርጋትና page break ላይ እንገባለን። ከዛ ይሄ left ይላልኝ። ይሄን ምንድን እናደርገዋለን? Centered ነው፣ መሀል ላይ እንትን እንዲል ማለት ነው። ከዛ ይችን 0 0 እናደርጋታለን። ይሄን line space ኡን እንደዚህ አድርገን 1.5 እናደርገዋለን። Okay ያልን okay heading one ጨረስን። ስለዚህ አሁን ማንን እንገባለን? Heading two ን ደግሞ እንደዚሁ እናስተካክላለን ማለት ነው። Heading two ላይ እንመጣና right click አድርገን modify እናደርጋለን። ከዛ እዚህ ጋር እንመጣና ይሄን Times New Roman ተመሳሳይ ነው፣ ቁጥሯ ግን ትቀየራለች። እችን ስንት እናደርጋታለን? 13 እናደርገዋለን ማለት ነው። እዛ ይሄን bold መሆኑን check እናደርጋለን። ይሄን አውቶማቲክ መሆኑን ተመሳሳይ ነው። በቃ እችን tick እናደርጋለን። Format እንገባለን። Page break። ከዛ በኋላ paragraph ላይ ገብተን ይሄን 0 0 line space ኧን 15 አድርገን ይሄው እንደዚህ okay እንላለን ማለት ነው። Heading three ንም እንደዚሁ ነው የምናስተካክለው። Heading three ው ላይ የምንመጣና modify አድርገን እናስተካክላለን። ይሄን የምናደርጋለን Times New Roman ይሄን 12 ይሄን bold እናደርጋለን። ይሄ color ኡ ይታያችኋል፣ አረንጓዴ ነው አይደል? ስለዚህ ይሄን አውቶማቲክ ስናደርጉ by default ጥቁር ነው ማለት ነው። አውቶማቲክ ይሄው ጥቁር አደረገልን። ይችን automatic update የምትለውን click እናደርግ እናበራታለን። Format የሚለውን ገብተን paragraph ኧን እናስተካክላለን ማለት ነው። Paragraph ኡን ከዛ ይችን multiple የምትለው line space ኧን 1.5 እናደርጋለን። Okay እንላለን ማለት ነው። ስለዚህ ይሄን ጨረስን ማለት ነው table of content ን። ስለዚህ list of figure እና list of table ን ደግሞ አብረን በዚሁ አንዴ ሙሉውን adjust አድርገን እንውጣ ማለት ነው። ስለዚህ እዚሽ ጋር እንመጣና ምን change style የምትላለች በታች እሷ ጋር አጠገብ ያለችውን arrow ዋን click እናደርጋለን። እዚሽ ጋር ትመጣለች። Apply style የምትለውን click እናደርጋለን። ከዛ እዚሽ ጋር ምን ብለን እንጽፋለን? የፈለጋችሁትን መጻፍ ትችላላችሁ። My table ብዬ ልጻፍ እኔ። My table እንለዋለን፣ new እንለዋለን። ከዛ modify የሚል ይመጣልናል። Modify እናደርገው እናስተካክለው። ይሄን ምን እናደርጋለን? Caption እናደርጋለን። Caption ይችንም caption እናደርጋለን። ተመሳሳይ ነው። ይችንም caption እናደርጋለን። ከዛ እዚህ ጋር እንመጣና ይሄን Times New Roman እናደርጋለን። ይሄን 12 እናደርጋለን። Bold እናደርጋለን። ይችን እንመጣና አውቶማቲክ እናደርገዋለን ማለት ነው። ስለዚህ ይችን automatic update የምትለውን click እናደርጋለን። Format page number paragraph። ከዛ እዚህ ጋር እንመጣና ይችንም line space ኧን 0 ቢሆን ይሄን line space ኡን እንመጣና 1.5 እናደርጋለን። Okay እንላለን። ይችንም okay ብለን እንወጣለን ማለት ነው። ስለዚህ እዚህ ጋር ምን ብሎ መጣ? ይኸው my table ብሎ መጣ ማለት ነው። ስለዚህ my table አንድ my table ን ሰራነ create አደረግን ማለት ነው። Style create አደረግን my table የሚል። አሁን ደግሞ ማንን create እናደርጋለን? እንደዚሁ ደግሞ apply style እንልና እዚሁ እንደገባ ነው። ይኸው my table የምትለውን እናጠፋትና ምን እንላለን? My figure። እናንተ በፈለጋችሁት save ማድረግ ትችላላችሁ። እዛ new እንለዋለን። እዛ modify የሚል ይመጣል። Modify እናደርገዋለን። ይሄን እንደ ቅድሙ የምናደርጋለን caption ነው የምናደርገው። ይችንም caption እናደርጋታለን። ይሄን የምንመጣና caption እናደርጋለን። ይሄን Times New Roman እናደርጋለን። ይሄን 12 እናደርጋለን ማለት ነው። Bold መሆኑን check እናደርጋለን። ከዛ እዚህ ጋር እንመጣለን፣ አውቶማቲክ እናደርጋለን ማለት ነው። So ከዛ automatic update እናደርጋለን። Format ላይ እንገባና page break አድርገን እችን 0 0 እናደርግና line space ኧን 1.5 okay okay እንላለን ማለት ነው። ስለዚህ ይሄን ካደረግን በኋላ ምን ሚል ይመጣልኝ እዚህ ጋር ይኸው my table my figure ሚል create አደረግን style ማለት ነው። ስለዚህ አሁን ሁሉንም ነገር style create አድርገን ጨርሰናል። እንዴት አድርገን እንደምንሰራ እንደምናመጣ ከዛ እንደዚህ አድርገን ጨረስን ማለት ነው። አሁን እንዴት አድርገን እንደምናመጣ በቀላሉ በቃ እነዚህን edit አድርገን ብቻ እንዴት አድርገን መስራት እንደምንችል። አሁን table of content አለ። Table of content አሁን አዘጋጅተናል። እንሄድና እናመጣለን ማለት ነው። አሁን ይሄ chapter 1 የሚል አለ። ይሄን ከፍ ከፍ ማድረግ ትችላላችሁ። እንደዚህ አድርጋችሁ center ታደርጉትና ይሄን እንደዚህ አድርጋችሁ ይሄ heading 1 ላይ ይሄን click አድርጋችሁ heading 1 የሚለውን click ማድረግ ነው። ራሱ adjuster 1.1 ሁለት digit ካለው heading 2 ይባላል። ሶስት digit ካለው heading 3 ይባላል። ስለዚህ ይሄ እንደዚህ እናደርግና heading 2 እናደርገዋለን ማለት ነው። ይሄም ሁለት digit ነው ያለው፣ heading 2 ን click እናደርጋለን። ከዛ እዚህ ጋር እንመጣና ይሄም heading 2 ነው ያለው፣ heading 2 እያያችሁ ባዘጋጃችሁት መሰረት ይኸው heading 2 በጣም ቀላል ነው። በቃ ይሄ ሶስት digit ነው ያለው። ይሄው እንደዚህ አድርገን ሶስት digit heading 3 እንለዋለን። ራሱ edit ያደርግልናል። ይሄም ሶስት digit ነው ያለው heading 3፣ ይሄንም heading 3 ላይ click እናደርጋለን ማለት ነው። ይሄም heading 3፣ ይሄ ሁለት ነው ያለው heading 2፣ ይሄን heading 2 click ራሱ ይመራችኋል። ይሄ chapter ኡ እንደዚህ አድርገን chapter ኡን ስንት እናደርገዋለን? Heading 1፣ ከዛ ይሄን 2.1 የሚለውን heading 2፣ ችን 2.2 ነው heading 2። በጣም በቀላሉ እንዴት አድርጎ ጊዜያችሁን እንደሚቆጥብና ድካማችሁን እንደሚያቀልላችሁ ነው የማሳያችሁ። ይሄው እቺ ሶስት heading አላትኝ heading 3 ማለት ነው። ጨረስን ማለት ነው። ስለዚህ ይሄን ጨረስን። እንዴት እናደርጋለን? እንሄድና እንዴት አድርገን automatically ላይ እንዴት እንደሚሰጥልን ነው የምናየው ማለት ነው። ስለዚህ እንሄድና table of content ብለን ያዘጋጀውን ላይ እንመጣለን። ይኸው table of content click እናደርጋለን እዚህ ጋር። እዚህ ጋር መጠን ምንድን ነው የምንለው? Reference ነው የምንለው። Reference የምትለውን click ስናደርጋት እዚች ጋር table of content የምትል ትመጣለች። Click እናደርጋታለን። ከዛ automatic table 1፣ automatic table 2፣ manual table የሚል አለ። በ manual ለመስራት ስትፈልጉ፣ ይሄኛው ደግሞ አውቶማቲክ መስራት ስትፈልጉ ነው። ስለዚህ ከሁለት አንዱ መምረጥ ትችላላችሁ። ይሄን click ስታደርጉት ወርዷል በራሱ ጊዜ ማለት ነው። ይኸው እንደዚህ አድርጎ automatically እንደዚህ አድርጎ ሰጥቶልናል ማለት ነው። እንደዚህ አድርጎ automatic table of content ሰጥቶልናል። አሁን ማን ይቀረናል? List of table ን ደግሞ እናያለን ማለት ነው። List of table ን ደግሞ እናያለን። ስለዚህ አሁን list of table ን ደግሞ እናያለን ማለት ነው። ስለ list of table ን ደግሞ ለማምጣት እንሄድና ከዛው ከ note ኣችን እንገባና table ኦችን click እናደርጋለን ማለት ነው። ለምሳሌ ይሄ አለ፣ ይኸው table 1 1 ይላል። ይሄን እንደዚህ አድርገን my table ያልነው ላይ ሄደን click እናደርጋለን። እሺ table ኦችን እየሄድን ይሄው ይሄ ያለ table 2፣ ይሄ my table፣ table ኦችን እየሄድን ይሄ table አለ፣ my table እንላለን ማለት ነው። እቺ table አለች። ይሄው table ኦችን ሂደን my table እንላለን ማለት ነው። አሁን ጨረስን፣ table ኦችን ጨርሰናል። እንዴት አድርገን ሂደን እንደምናስቀምጠው ደግሞ እናያለን ማለት ነው። Table ኦችን ላይ ይሄው my table ብለናል። እዚሽ ጋር click እናደርጋለን። ከዛ የት እንገባለን? Reference የምትለውን reference የምትል ገብተን የት እንገባለን? Insert table of figure የምትላለች እቺ፣ እሷን click እናደርጋለን። Click ካደረግን በኋላ እዚህ caption label የምትላለች ምንድን ነው አሁን እኛ table አይደለ? ስለዚህ እችን click እናደርጋትና ምን ትላለች? Table እንለዋለን። ይኸው ይሄ table የሚለው ይቀየራል ማለት ነው። ስለዚህ እዚህ ጋር ምን የምትላለች? Option የምትላለች፣ እሷን click እናደርጋለን። ከዛ style ብሎ balloon text የሚል አለ። ስለዚህ እሱን click እናደርግና arrow ዋን እዚሽ ጋር ማን ብለን ነው ቅድም save ያደረግነው? My table ብለን ነው አይደል? ስለዚህ my table የምትለውን እንመርጣታለን ማለት ነው። ያልናትን okay እንላለን። ከዛ እዚህ ጋር okay ስንል አምጥቶ table ኡን ያስቀምጥልናል። ይኸው table ኦች እንደዚህ አድርጎ በቀላሉ አስቀመጠልን ማለት ነው። አሁን ማን ይቀርናል? List of figure። List of figure ን ደግሞ እንዴት እንደምንሰጥ እናያለን። ተመሳሳይ ነው። እንደዚሁ አንዴ ብቻ adjust ማድረግ ብቻ የሚጠብቅባቸው ይኸው list of figure የሚለውን ይሄን ሳብ ታደርጉና የት እንገባለን? List of figure my figure ብለን click፣ ከዛ ወደታችን እንሄድና ደግሞ አሁን figure ኡን እየመረጥን figure ኦችን እየመረጥን ምን እናደርጋለን? ይኸው my figure ያልነውን ሂደን click፣ figure የሰራንለትን ወስደን መንካት ነው። ይኸው ትሄዱና my figure ትላላችሁ። ጨረስን ማለት ነው። ስለዚህ አሁን ደግሞ figure ኡ እንዴት እንደሚያስቀምጥ የምናይ ይሆናል ማለት ነው። ከዛ ይኸው my figure የምትላለች ችን ወደ ኋላ ትንሽ ከፍ እናደርጋትና ከዛ my figure ብለናል። ስለዚህ እዚሽ ጋር click እናደርግና የት እንገባለን? Reference ውስጥ እንገባለን። Reference ውስጥ እንገባና insert table of figure የምትላለች እንደቅድሙ እሷንም click እናደርጋት። ከዛ እዚሽ ጋር የምንላለን figure እንለዋለን። Table ሲሆን table፣ figure ሲሆን figure እንለዋለን። ይኸው figure 1፣ figure 2፣ figure 3 እያለ አስቀምጠን ከዛ option ላይ እንገባለን ማለት ነው። Option ከገባን በኋላ ይቺ balloon text የምትለውን click እናደርጋትና ማን ብለን ነው save ያልነው? My figure ብለን። Figure ስለሆነ figure ሲሆን figure፣ table ሲሆን table ነው የምንለው። ስለዚህ ይችን my figure የምትለውን እንመርጥና okay እንለዋለን። እዛ እዚህ okay ስንለው ይኸው አሁን "Do you want to replace the selected table of figure" ይላል። በ table ኡ ፈንታ figure ኡን ላድርገው ወይስ ለብቻው ነው ይላል። እኛ አይ አንፈልግም ብለን no እንለዋለን ማለት ነው። ይኸው figure ኦችን እንደዚህ አድርጎ አስቀመጠልን። Table ኦችን እንደዚህ አድርጎ አስቀመጠልን። Table of content ኡን ይኸው እንደዚህ አድርጎ አስቀመጠልን። አሁን እዚህ ጋር ላሳያችሁ የፈለግኩት ምንድን ነው፣ እዚህ ጋር አሁን chapter 1 ብሎ ነው የጀመረ አንድ ቁጥር ብሎ። ስለዚህ እኛ ደግሞ ማንን እንትን እንላለን? ይሄ list of figure፣ list of table ያልናቸውን አብሮ እንዲገቡ እዚህ table of content ኡ እንዲገቡ ከፈለግን እዚች ጋር እንመጣና click click ማድረግ ነው በቃ። ይችን table of content ብትለው እንደዚች አድርገን heading 1 እናደርጋታለን። Heading 1፣ ይሄንም list of table የሚለውን heading 1፣ ይሄንም list of figure የሚለውን heading 1 አደረግን። አሁን ከዚህ የሉም አይደለ? ከዚህ ጋር የሉም። እንዴት እንደሚመጡ ላሳያችሁ። እነዚህ ጋር click ስታደርጉ update table ምትላለች። Okay እንላትና እዛ እዚህ ጋር ሁለት ምርጫ ያስመርጣል። Update page number of only ይላል ወይም ደግሞ update entire table ይላል። ስለዚህ update entire table ብለን okay እንለዋለን። ስለዚህ ይሄው table of content በ Roman number 1፣ list of table በ Roman number 2፣ list of figure Roman number 3 ብሎ ይሄው update አደረገልን ማለት ነው። እንደዚህ አድርገን ይኸው እንደዚህ አድርገን ሰጠነ ማለት ነው። ይህን ይመስላል ቪዲዮ፣ በጣም እንደሚጠቅማችሁ ተስፋ አደርጋለሁ። እስካሁን ሰዓት ጠብቃችሁ እያያችሁ ቪዲዮውን subscribe ካላደረጋችሁ አሁን subscribe የምታደርጉበት ሰዓት ነው። ቪዲዮውን ከወደዳችሁት like፣ share በማድረግ ለወዳጅ ዘመዶ እንድታዳርሱትን በትህትና ጠይቃለሁ። እንድሰራላችሁ የምትፈልጉት content ካለ፣ ሀሳብ አስተያየት ካለ comment section ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት።